እያለ ዛሬ ውድ ቤተሰቦች ሩታም ከዶ ወደ ካናዳ እሄዳለሁ እያለች ነው። ምክንያቱም ነገሩ ከመቼ መቼ እንዳፈጣጠነችው አላቅም ማለት ነው። ድንገትም ከደው ጀምር ያለው እዚህ ሀገር አብረሽን ማየት ሌላ ሴት አብረሽ የሌላ ሰው ሲሆን ማየት አልፈልግም። ስለዚህ ከዚህ አዲስ አበባ አንድ ሀገር ቁጭ ብለን እሱ ማየት አልፈልግም። ካናዳ እሄዳለሁ በቅርብ ምክንያቱም process ጀምሬያለሁ ዛሬ ከሜሮን ቤትና እወጣለሁ ስትላት ሜሮን ደግሞ አንስታ በጥፊ ያለቻት ምክንያት ደግሞ ዛሬም ደገመችው። ልትበላት የቀረው ነገር አልነበረም። እንዴት ነው እኔ አታማክሪኝ ወይ ሳታማክሪኝ ወይ ብላለች። እኔ የምለውን ሩታ ምክንያቱም ያቀድሽበት ነገር ነው እንጂ እንዴት በአንዴ ጥሪ በአንዴ እንዴት ነው ወደ ካናዳ የምትጓዥ ማለት ነው? ነገሩ ወዴት ወዴት ነው? የአብረሽና የሩት ነገር መጨረሻው ምክንያቱም በጣም በቃ ከባድ ሆነዋል። እኛ prank ነው ነገ ከነገ ወዲያ ይታረቃሉ ብለን እየጠበቅን እያለ እነሱ ደግሞ የምር አመረሩት ማለት ነው። ምክንያቱም ዛሬ እንደምታዩ ጋሼ ራሱ ወጥቶ ምክንያቱም ልጆቼን ያስተዳደጋቸው እንደዚህ አይደለም፣ አብረሽ ትዳርም ቢይዝ ደግሞ ከኔ ስር አልወጣም አይወጣም። ስለዚህ እንደዚህ አይነት እንዴት ነው ልጆቼን እንደዚህ አድርጌ ነው ያሳደግኳቸው፣ ስንት መስዋዕትነት ከፍዬ ያሳደግኩ ልጆች ዛሬ ምንድነው? ቤተሰብ የለም ወይ? የሚጨናነቅ የለም ወይ? ዘመድ የለም ወይ? ሰው ያየኛል ማለት ቤተሰብ ያየኛል ማለት የለም ወይ? ምንድነው የሚያስጨናንቁ ብለው በጣም በስሜት ተናዶም ነበር። ግን እንደምንም ብሎ ኤፍሬም ደግሞ አረጋግቶ ቆይ እስቲ ጋሼ ያለውን ነገር እንዲያስተካክዬ እመለሳለሁ፣ ስለዚህ አንተ እስቲ ረጋ በል በማለት መልሶታል ማለት ነው። ኢንሻላህ ሩታ ነገር በቃ ቆረጠች፣ በቃ ሩታ ቆረጠች። ነገር ደግሞ አብረሽ መኖር አልችልም ያለች ነው ሩታ። ኢንሻላህ ሁሉም ነገር ለበጎ ነው። ተረጋጊ ማለት መልእክት አስተላልፋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኛ ጋር አልሐምዱሊላህ ሰላም ነን። ጤንነታችሁ እንዴት ነው? ውሎ ምሽት ሁሉ ሰላም አለን አለን አለን። ኢንሻአላህ አላህ ሱብሃነሁ ወተዓላ ባላችሁበት ቦታ ምድር ሁሉ ያለ ራህመት እዝነት አይለያችሁ እያልኩ ዛሬ ኢማን በአዲስ ቪዲዮ መጥታለች። Like፣ share፣ subscribe በማድረግ ቤተሰብ ሆኖ አዲስ የሆናችሁ comment በማስቀመጥ ኢንሻአላህ እመልሳለሁ ማለት ነው። ውድ ወንድሞቼ ሁላችሁ ስለምታበረታቱኝ like ስለምታደርጉልኝ ከልብ ያመሰግናለሁ። ዛሬ ሩታም ደግሞ በጣም በአስጨናቂ ነገር ነው የመጣችው ማለት ነው። ወደ ካናዳ እሄዳለሁ ሁሉም ነገር የጨረስኩት ደግሞ በስልክ ነበረ። ዛሬ ደግሞ ከሜሮን ቤት እወጣለሁ ምክንያቱም ሜሮት አሁን ደግሞ እየጠራኋት ነው ብላ ሜሮት ደግሞ ድንገት ጠራቻትና ያለውን ነገር ስትነግራት ሜሮን በጥሞና ያለውን ነገር እስከመጨረሻ ሰማቻት በትዕግስት ማለት ነው። ምን ነው እስከ ዛሬ ልፋቴ እስከ ዛሬ ድካሜ ሩታ ምን አይነት ሰው ነሽ? ምን አይነት ከአንቺ አንድ ላይ የኖርን እስከ ዛሬ አላቅሽም ነበረ ወይ? እስከ ዛሬ አንተዋወቅም ነበረ ወይ? ምን አይነት ሰው ነሽ? ምን አይነት አውሬ ሰው ነሽ? በማለት ምክንያቱም ወረደችባት ወረደችባት ማለት ነው። በቃ በጣም ነው የወረደችባት። ከዛ በኋላ ደግሞ አብረሽ ይቅርታም በማለት ሜሮን ጠየቀችው ማለት ነው። እኔ አላቅም እስከ ዛሬ ከምን አይነት ሰው ነው የምትኖር የነበረ፣ እኔ እስከ ምን አይነት ሰው ነው የምኖር የነበረ ማለት ብላ ሩታ ላይ በጣም አምርራ ነው የተናገረችው። ሩታ ላይ በጣም ጮኸችባት። ሩታ እንጃ ዛሬ faint ያነቀለች ነገር ሁለተኛ ትታመማለች ነቅላለች ብዬ ጭራሽ ጭራሽ አላስብም። እሷ ስጮህባት እኔም ከደሞ በቃ እኔ ወላሂ በጣም ነው የደነገጥኩት ማለት እሷ ጮኸ የጮኸችባት በቃ አጋጣሚ ድምጡ ከፍ አድርጌ ነው የሰማሁት የነበር ወዲያው እንዴት ስልኩ ራሱ ጣልኩት እንዲደነግጥኩ ማለት ነው። ስለዚህ ሩት ዛሬ faint ያነቀለች ነገር እስከ መቼም አትለቅም። ሩት ደግሞ በድንገት ደግሞ ምክንያት ደግሞ ከዚህ ሀገር ከዚህ አዲስ አበባ አብረሽን የሌላ ሰው ሲሆን እኔ ማየት አልፈልግም፣ ከአሁን ወዲህ በቃኝ። ስለዚህ አሁን ደግሞ ወደ ካናዳ መሄድ አለብኝ፣ ካናዳ እሄዳለሁ ብላ process ምክንያት ደግሞ ያለውን ነገር በስልክ ጨርሼ ነበር። አሁን ደግሞ የበለጠ ነገር ደግሞ ዳኒ ቤትና ማለት ዳኒ የሜሪን ተላላኪ የሜሪን ሰራተኛ ስለሆነ በሩን መክፈቱ መድከሙን ደክሞታል። ስለዚህ እኔ ያለውን ነገር ከዛ ቤት ወጥቼ በአካል ሄጄ process ኡ ስለመጨረሰው ደግሞ መሄድ ስለምፈልግ እዛ ደግሞ ሁሉም የገባ ሁሉም የመጣ ያንኳኳ አብረን ጋር ደግሞ በእኔ እየመጣ ሜሮንና ዳኒ በጣም ጥል ውስጥ ገብተው በጣም ተጣልተው ነበር። ግን የበለጠ ደግሞ ሚዲያ ላይ ስላላወጣ ነው ብለን ነው እንጂ ተረጋግተን ቁጭ ብለናል እንጂ በእኔ የመጣ በጣም ተጣልተው ነበር። ግን የቤትን ገበና ውጭ አናወጣም ብለን ነው ነበር እንጂ እነሱ ራሱ አፋጅ ነበር አጣልቼ ነበር። ምክንያቱም የአብረሽን አንሶኝ እነሱ ራሱ አፋጅ ነበር ምናምን ብላለች ሩታ። እኔ ደግሞ ትዳሬ ማስተካከል አልቻልኩም። ስለዚህ ማስተካከል የምችለው አሁን ምሳሌ በብር ኃይል በብር ጥም ደግሞ በቃ በብር ብርታት ወደ ካናዳ ልሄድ ነው ቤተሰቦቼ ብላ ዛሬ ከዳንኤልና ከሚሮን ቤት መውጣቷ ተናገረች። ሌላ ቦታ ሄዳለሁ እንኳን ወጥቼ ለመግባት ስለማይመቸኝ ሜሮን ቤት እዛ ሄዳለሁ ብላለች። መልእክቷ ይሄ አስተላልፋ ምክር ደግሞ የተፈጠረው ነገር አይታችሁታል። ሜሮን ምክር ደግሞ እኔ እስከዛሬ አላቅሽም ወይ ከማን ነው የኖርኩ አውሬ ምናምን ብላ ግን በእርግጥ ምክር ደግሞ ከሩታ አጥፍታለች። ይሄ ነገር ስትጀምር ምክር ደግሞ ከእሷ የሆነች ከእሷ እንደዚህ የተፋጀች ከእሷ እንደዚህ አብረሽን የመታችው እንደዚህ የሆነች ደግሞ የእሷ ብላ ማለት ሜሮን ሩታ ደግሞ ማማከር ነበረባት። የእሷም ደግሞ ስትጀምረው ማለት ነው የ process። ስለዚህ ሩታም ጋር ደግሞ ምንም ነገር ተረጋጊ፣ ለበጎ ነው። የሆነ ነገር ሲመጣ ከኋላውን የሆነ ነገር ይዞ ስለሚመጣ ነው። አንቺ ሴት ልጅ ነሽ። እነሱ የሰው ወሬ ከመስማትሽ ቀድመሽ የእነሱ ወሬ ከመስማትሽ ትዳርሽን በቃ ቅድመ አንቺ ያጠፋሽው ሻንጣ ይዘሽ የወጣሽ ቀን ነው ትዳርሽን ያፈረስሽው ማለት ነው። ስለዚህ አንድ ለምሳሌ አብረሽን እያየሁ በአንድ አካል ሰፈር መኖር አልፈልግም የምትይው ነገር ተረጋግተሽ አስቢ። ጋሼ በዛሬ ቀን ጋር ደግሞ በጣም ተናዶ እኔ ምን ጋር ደግሞ ልጆቼ እንደዚህ አይደለም ያሳደግኩት እንደዚህ አይደለም። እኔም ጋር ደግሞ አብረሽን ከእኔም ጋር ደግሞ ትዳሩ ይዞ ቢወጣም ቢሆን ከእኔ እኩያ ከእኔ ስር አልወጣም። እኔ አስተካክለዋለሁ፣ ልጄ እኔ አውቀዋለሁ፣ ልጆች አስደርጋቸው እንደዚህ አይደለም። ምን የተፈጠረ ነው? ምን የተካሄደ ነው? ምክንያቱም ደግሞ ሰው ይጨናነቃለሁ፣ አባቴ እናቴ ትጨናነቃለች ማለት ጭራሽ ቀረ ወይ ምንድነው? ጭንቅላታቸው ምንድነው የዘጋው? እኔም ጋር ደግሞ ጥሌ አንተ የኤፍሬም ደግሞ አንተ ሄደህ ካላስተካከልከው እኔ ከለከልከኝ ያለውን ነገር ካላስተካከልከው እኔ ጥሌ ከአንተ ጋር ነው ምናምን ብለዋል። አብረሽን ጋር ደግሞ ኤፍሬም አንተ ወስደህ ማታሳየኝ ከሆነ እኔ ደግሞ ኤፍሬም ያኔ ለዛም ስሙ ያቆላመጠ ነው ጋሼ። የአብረሽ ቤት ማንም አሳየኝ ይላለው እሱ ነው እኔ የቸገረኝ እንጂ አዲስ አበባ እኔ አውቀዋለሁ። ማንም ቢወሰደኝ ብለው አዲስ አበባ አውቀዋለሁ ወስዶ ያሳየኛል። እናንተ እኮ የአብረሽ ቤት ታሳየኛለህ በማለት ነው። ከምከን ደግሞ ታክሲ ሁሉም ነገር ትራንስፖርት አቃጥለህ የመጣኸው እኔ ልትወስደኝ ነበር፣ ግን እምቢ አልከኝ። ነገሩ ካላስተካከልከው ውርድ ከራስህ ነው ከአንተ ነው የምጣላ ምናምን ብለዋል። ስለዚህ ሩታ ተረጋጊ። ምክንያቱም ሁሉ ሰው ከአንቺ ነው ጋሽን ሁሉም ነገር የሩታም እናት እንደምታዩ ትላንት ጋር ደግሞ እኔ ጋር ደግሞ እስከ ዛሬ የማየውን ቪዲዮ ነገር በቃ ከነገ ነገ ወዳ ይሻሻላሉ ዝም ብለው normal መስሎኝ ነበር ነው እንጂ መጥቼ ራስ በራሳቸው ነው ማጋጫችሁ፣ ስርዓት ያዙ በማለት የሩታም እናት መልስ ሰጥተዋል። ምን የሆናችሁ ነው? ምን የተካሄደ ነው? ምንድን ነው? ትዳር ማለት እንዲህ ነው ወይ? ትዳር ማለት እንዲህ አይደለም። መተሳሰብ፣ ራስ በራስ መነጋገር ይጠይቃል እንጂ ሶስተኛ ወገን እንዴት ታስገባላችሁ? በማለት የሩታም እናት የሩታና የአብረሽ ምክንያት ደግሞ አብረሽም ነው አስተዋይ ነበርክ፣ ሩታም እንደዛ። ስለዚህ ምን ነካችሁ? ምን ወረደባችሁ? ስለዚህ አሁን ደግሞ ነገሩ ማታስተካክሉ ከሆነ እኔ መጥቼ ራስ በራሳችሁ ነው ማጋጫችሁ። ከተነሳብኝ ማንም አልሰማም፣ ስርዓት ያዙ። ምክንያቱም ማስታረቄና የተለመደብኝ ነው ምናምን ብለው የሩት እናት ራስ በጣም ተጨንቀው ተናደዋል፣ ተናግረዋል። ስለዚህ ሩታና አብረሽ ምን ነካችሁ? አብረሽን ደግሞ እንደምታዩ ጭራሽ አመረር ከፍቅር ራሱ ትላንት ደግሞ ቃል እንደገባላት አያችሁ። ምክንያቱም ደግሞ እስከ መቼ ሁለተኛ አልጎዳሽም ብሎ ነው ቃል የገባላት። ወዴት እንደሄደ እኔ አላቅም። ደግሞ ትዳር ማለት እውነቱ እንደ ሩታ እናት እንዳሉት ትዳር ማለት ቀልድ አይደለም። ትዳር ማለት ሰብር ይጠይቃል፣ ብዙ ነገር ይጠይቃል። ብዙ ነገር ምክንያት ደግሞ እኛ ይሄ ሁሉ ትዳር እናንተ ወልደን ስናሳድግ ብዙ challenge አሳልፈን ነው ብለዋል። እውነታቸው ነው። እኔ መደግፋቸዋለሁ። ምክንያቱም ደግሞ ትዳር ማለት ዛሬ ከሩታ ሻንጣ ይዛ ወጥታ ሌላ አንድ ቦታ ሄዳ አብረሽ አይሆንሽም፣ አብረሽ አስቤዛ አያሟላም፣ አስቤዛ ስለ ራባሽ ነው ስላለቻት ሜሮን ዛሬ ስለ ደግሞ ቤቷ አስገብታ የምትበላውን ስለሰጠቻት ወይ አይዞሽ ስላለቻት ትዳሯ አትሆናትም። ትዳሯ የሚሆናት ማነው? አብረሽና አብረሽ ብቻ ነው። ምክንያቱም የምታውቀው ምንም ቢሆን በቤቷ ሰርታ ቤቴ ነው ብላ ደታ ምን ብላ ትዳሬ ነው ብላ የምትኖረው የባልዋ የእሷ ነው። ስለዚህ ምክንያት ደግሞ ሁለተኛ ሶስተኛ ወገን ያስገባሽ ቀን ነው ሩታ። ምክንያት ደግሞ ያ ጊዜ ነው ትዳርሽ የፈረሰ። ምክንያት ደግሞ አንቺ በዛ ሰዓት ደግሞ አብረሽ ወደ ቡታጅራ ቢሄድ ምክንያት ደግሞ ሻንጣ አይደለሽም አንጠልጥሎሽ አይሄድም። በቃ አግብቶሻል አይደል አርፎ መቀመጥ ነው። ምክንያት ደግሞ እንጂ ከዛ ውጭ ደግሞ ሰርጉ ከሆነ አንቺ አላገባሽም ገና ሰርግ አላደረጋችሁ ትውውቅ አላደረጋችሁ ሽምግልና ተላከ እንጂ እና ያ ጊዜ ነው ትዳርሽ ያበላሸሽው። ስለዚህ አሁንም ቢሆን ቆም ብላችሁ አስቡ፣ ቤተሰብ አታስጨንቁ። የምር እኛም እስከ ዛሬ prank ነው የሆነ ነገር ብለን ማለት ፍቅርም ካብረሽ እየተነጋገሩ ነው የመሰለን ነበር። አሁን ደግሞ ያን ነገሩ እንዳትምታዩ ጋሼም ዛሬ አምሮ በጣም በጣም ተናግረዋል። በጣም ነው የተሰማው።
የሩታም እናት እንደዛ ተሰምተዋቸዋል። ስለዚህ ደግሞ እናንተ ተጨናንቃችሁ audience ማስጨናንቃችሁ እናት አባትን ማስጨናነቅ ጥሩ አይደለም። ምክንያቱም ጥሩ አይደለም። ደግሞ የፍሬም ከአንዱ እናቴ እንደዚህ አይነት ከሰማች ያማታል፣ መጨናነቅ አትወድም፣ ስትጨናነቅ ደግሞ ስለሚያማት ደግሞ ምናምን ብለው ቪዲዮ ራሱ የሰሩ ቸው ሳይላት ነው። እንደውም የፍሬም ራሱ ወደ አዲስ አበባ የተመለሰ ማለት ነው። እናቴም ካለው ይሄ ነገር ጭቅጭቅ ከሰማች ያማታል በማለት ማለት ነው። ያክል አብረሽም ደግሞ የእናትህን ጭንቀት የምታውቀው ከሆነ ስለዚህ ደግሞ ጋሺ ቀን በቀን ቪዲዮውን የሚያየን ከሆነ ቤተሰብ አታስጨናንቁ ተው። የሩታም እናት እንደዛ ነው። ስልክ ገዝተሽ ሰጠሻቸው ቪዲዮ ይከታተላሉ። ማሻላ ተባረካላ። እና እኔ እያወቃችሁ ቤተሰብ ምክንያቱም ትናንትም ኤፍሬም ብለዋል ቤተሰብ እንደሚከታተል እያያችሁ ቪዲዮ ምክንያቱም ሩታም አብረሽም ቤተሰብ እንደሚያይ እያወቃችሁ ደግሞ ለምንድን ነው የምታስጨናንቁ? ምንድነው ስርዓት አትይዙም ወይ? ያክል ምንድነው ልጅነት አይበቃውም ወይ? እኔ ደግሞ ታናሽህ የመከርኩህ አንተ ወዴት ነው የሄድክ ነው? ትናንት እኮ የኔ እንደዚህ አይደለም ብለህ ትመክረኝ ነበር። ዛሬ አንተ ምን ነካህ እያሉ ነው። እንግዳውስ ምክንያቱም ደግሞ እንደምታዩ ዳኒ ሩት ለማራሱ ለማድረግ አስቦ አብረሽ የሆነ ነገር አስነክቶታል እንጂ የሆነ ነገር አድርጎታል እንጂ በጤናው አይደለም። እንደዚህ በአንዴ እንደ እንስሳት እሷ የምትቀየር ነገር እሷ የሚቀየር ነገር በቃ እኛ ግራ ገብቶናል። ለማንኛውም ውድ ቤተሰቦች አላህ ያስታርቃችሁ ለማለት እወዳለሁ። ቤተሰብ አታስጨናንቁም። ጋር ደግሞ እናንተ እንደፈለጋችሁ ሆኑ። ግን እናትና አባት ልጅ የልጁ ጭንቀት ማንም ይፈልግ የለም። እስከዛሬ የሚያዩትን ቪዲዮ እንደ prank ጨዋታ ምናምን ይመስላቸው ነበር። ግን አሁን ደግሞ የምር እንዳመረራችሁ ስለዚህ እኛም አውቀናል። ይቅርባችሁ አንድ ሆኖ ሩታም ደግሞ ወደ ካናዳው ይቅርብሽ። ዛሬ ካናዳ የሚወስድሽን ልጅ እዛ ምን አደግ ምን እንደሚያደርስብሽ ምን እንደሚሆን አይታወቅም። ዛሬ ካናዳ የሚወስድሽ ሰው አይዞሽ እኔ ውድ ምናምን ብሎ እንደውም በአንድ ቀን ሰፍ ብሎ ይቀበልሻል። ከዛ በኋላ ደግሞ ጥሩ አይደለም። አንቺም ጋር ደግሞ ካናዳ ስትሄጂ ደስተኛ ሆነሽ በእቅድሽን አቅደሽው ምናምን አይደለም። በንዴት የወጣሽው ነገር መጨረሻው ጥሩ አይመጣም። ለማንኛውም ሩታም ተረጋጊ፣ አብረሽ ማሰብበት ነው ብዬ የምለው የዛሬ መልእክቴ ይሄ ይመስላል። ትዳር ቀልድ አይደለም። ትዳር ብዙ ነገር አለው። በቃ ትዳር ማለት ዛሬ ዛሬ በቃ እኔ እንጃ አላቅም። እዛ ጊዜ እንዴ ይሄ ሁሉ ሰርጋቸው አንድ ወር ሲቀረው እንደዚህ አይነት ጉድ መስማት እኔ አላቅም እስከዛሬ። እስከዛሬ የሚሰሩትን ቪዲዮ ብዙ ሩትና አብረሽ ከመጀመሪያም ይሁን ውስጣቸው በጣም ያለ መግባባት ነገር አለ። ያ ነገር ፍቱት በቃ። ውስጣቸው የሆነ ነገር የተሻከረ ነገር አለ። በቃ ሁለተኛ ደግሞ ሶስተኛ ወገን አለማስገባት። በቃ ቪዲዮ ከሰራችሁ ሁለታችሁ በቂ ናችሁ። አብረሽና ሩት በቂ ነበራችሁ። ግን በቃ ምን እንደነካችሁ እኔ አላቅም። ያ ዳንኤል መጥቶ ነው በህይወታቸው ከገባ ህይወታቸው እንዳለ ብጥብጥ ብለዋል። ዳንኤል የሆነ ሲያስጠላ። ለማንኛውም እሱን ቀልብ ይስጠው፣ ሁላችንን ቀልብ ይስጠን ማለት ነው። ብቻ ከባድ ነው ቤተሰብ። እንደማንኛውም ኢንሻአላህ ቪዲዮ ከወደዳችሁ like፣ share አድርጉት። ሰላም አለይኩም።